ጥያቄ አለኝ ኡስታዝ።
Okay ጠይቅ።
የሸይጣን ጥፋት ምንድን ነው ችግሩ? አታስገቡት፣ የማሁስን አታስገቡት።
ሰላም፣ እንዴት ናችሁ?
ባይ እስቲ እንትን እንበል። ኤማውስ።
ይሰማል?
ጫጫታ ላይ ነው ያለኸው።
አይሰማም?
ጫጫታ አለ ከበስተኋላ background።
Office ውስጥ ስለሆንኩ ነው።
ስትወጣ ና። እሺ office ስትወጣ ና።
እሺ።
Okay። አይ ችግር የለም። ጥያቄ ካለው መጠየቅ ይቻላል። ግን ጫጫታ አለው ከበስተኋላው ከጀርባው፣ ለዛ ነው፣ ከዛ አንጻር ነው። እሺ ጋንጩሬ ይቀጥል። አላ ሲሳደብ አላየሁትም እኔ ስላላየሁት ነው። ይቅርታ እንግዲህ እናንተ ናችሁ የምታዩት። እሺ ቀጥል ጋንጩሬ።
እሺ ኡስታዝ፣ እንትን የጥፋቱ የሸይጣንን ጥፋት ማወቅ ፈልጌ ነበር። በክርስትና የሆነ ሰው recommend አድርጎኝ ያነበብኩት ላይ ሌላ ነውና ይሄ መጽሐፍ አክሲማሮስ ላይ ሳየው እኔ ነኝ አምላክ ብሏቸው ነው ምናምን የሚል ነገር አነበብኩኝና ትክክለኛው ጥፋቱ ምንድን ነው? የሸይጣን ከእግዚአብሔር ጋር የተጣላ
ስገድ ስገድ ብሎ አለመስገድ ነው። አለመስገዱ፣ ስገድ ተብሎ አለመስገዱ ነው አይደል? እንደዛ አይደለ?
በክርስትናውም እንደዛ ነው እንዴ ኡስታዝ?
ታዲያ በክርስትናውም እንደዛ ነው። ራሱ ለአደም ስገድ ሲባል አልሰግድም አለ። ራሱ ምንድን ነው የሚለው መሰለ? የአዳምና የሔዋን ታሪክ የሚባለው Life of Adam and Eve ን ምዕራፍ 14 ቁጥር 1 ላይ እንደዛ ነው የሚለው። ሚካኤልም ወጥቶ ወደ መላእክቱ ሁሉ ጠራ፣ ጌታ አምላክም እንዳዘዘው ለአምላክ መልክ ለሆነው ለአዳም ስገዱ አለ ይላል። ባለሰዓት ቀለሜንጦስ ምዕራፍ 1 ቁጥር 41 ላይ አራዊትም ሁሉ እንስሶቹም ወፎቹም እግዚአብሔር የፈጠረ ሁሉ ወደ አዳም ተሰብስበው ከፊቱ ቆመው ራሳቸውን አዘንብለው ለአዳም ሰገዱ። ቀለሜንጦስ 1:41 ላይ ገብቷል። ሁሉም ሰገዱ፣ ምንም ሳይቀር ማለት ነው። አሁን ሁሉም ሲሰግዱ አንድ ብቻ ቀረ። ሁለተኛ መቃብያን ምዕራፍ 9 ቁጥር 3 ላይ ክሳደ ልቦናው በማጽናት እና ራሱን በማኩራራት ፈጣሪ ለፈጠረው ለአዳም መስገድን እምቢ ብሏልና አለ። ያዘው ጥቅሱን ሁለተኛ መቃብያን ምዕራፍ 9 ቁጥር 3 ላይ ክሳደ ልቦናውን በማጽናት እና ራሱን በማኩራራት ፈጣሪው ለፈጠረው ለአዳም መስገድን እምቢ ብሏልና አለ። ከዛ እሱም ሶስተኛ መቃብያን ምዕራፍ 1 ቁጥር 15 ላይ ለአዳም አልሰግድም በማለቴ እግዚአብሔር ስለ አባታቸው ስለ አዳም ከማዕረጌ አዋርዶኛልና አለ። ታዘዝ ነው የአክብሮት ስግደት አክብረው ነው የተባለው። አይ ብሎ አሻፈረኛል። ልክ ራዕይ 3:9 ላይ ማለት ነው። ኢየሱስ ለኤጲስቆጶሱ እንዲሰግዱ ያደርጋቸዋል። ስገዱ ይላቸዋል። አይተዋል እሱን ጋንጩሬ።
ኖቴ ላይ የጻፍኩ ነበረ ኡስታዝ። አይ።
ራዕይ ዮሐንስ ምዕራፍ 3 ቁጥር 9 ላይ መጥተው እንዲሰግዱ ያደርጋቸዋል ለኤጲስቆጶሱ ማለት ነው። ማለት አክብሮትን ነው የሚያሳየው በወቅቱ።
አዎ አስታወስኩት ጥቅስ ነው።
ይህን ይመስላል።
ኸይር። ለዚህ ይሄ መጽሐፍ አክሲማሮስ ላይ የተጻፈው ዝም ብሎ ነው ማለት ነው።
ምን ይላል አክሲማሮስ ላይ ያለው?
እግዚአብሔር ከፈጠራቸው በኋላ መላእክትን ተሰወረ አለ። ከተሰወረ በኋላ ደግሞ ሰይጣን እግዚአብሔርን አለማየት አይቶ አለመኖር አይቶ እኔ ነኝ አምላካችሁ ይላሉ።
በህላዌ እስመ ረክቦ አምላክነ ይላል ገብርኤል። ተሰወረባቸውና ከዛ በኋላ ለሶስት ተከፈሉ አይደል?
ናም የወደቁ
አንደኛው ቡድን በፍጹም አምላካችን አይደለም አሉት። ሁለተኞቹ ደግሞ ልትሆንም ላትሆንም ትችላለህ አሉት። ሶስተኞቹ ደግሞ አዎ አምላካችን አሉ። ከዛ አምላካችን እግዚአብሔር ነው አንተ አይደለም ያሉት እዛው ቀሩ። ሊሆንም ላይሆንም ይችላሉ የሚባሉ ደግሞ ወደ አየር ላይ ተጣሉ። ከዛ በኋላ ደግሞ ከእሱ ጋር ደግሞ አምላካችን ያሉት ደግሞ ወደ ጥልቁ እንጦሮጦስ ተጣሉ ይላል። ያ ያለው ደግሞ የት ነው? ግሪክ mythology ላይ ነው። ጁፒተር በየሆነ ሰዓት ላይ ሲሰወር የነበረው ማለት ነው የነበረው ጁፒተር ነው የተሰወረው። ጁፒተር የሚባለው አምላክ ሲሰወር አንደኛው አምላክ ተነሳና እኔ ነኝ አምላካችሁ አለ። ግሪክ ውስጥ ማለት ነው ራሱ ማለት ነው። ከዛ ሲል ወደ ታችኛው ዓለም ተጣለ ማለት ነው። ከዛ የታችኛው ዓለም አምላክ ሀዴስ የሚባለው እሱ ነው። እነ እንጦሮጦስ የሚባሉት ራሱ አማልክት ናቸው የነበሩት ከእሱ ጋር አብረው።
እንጦሮጦስ የሚለው የግሪከኛው ቃል ጣዖት ነው ታውቃለህ? ይሄ ግሪኮች የሚያመልኩት ጣዖት ነው። ሀዴስም እንደዛው ነው፣ ጣዖት ነው። Bible ላይ እንጦሮጦስ የሚለውን ቃል ታገኘዋለህ። ከዛ ታች ላይ ያሉት እነሱ በዛ ነው ተዋግተው ነው አማልክቱ ማለት ነው። የአማልክቱ አምላክ ጁፒተር ነው። ተሰወረባቸው የሆነ ሰዓት ላይ ሲሰወር አቴና የሚባለው ከኛ ከእሱ ጋር አብረን እንቆማለን አሉ። ሌሎችም እነ ሄርሜንስም እነ ሜርኩሪ ምናምን አብረው እንትን አሉ፣ እሺ አሉ። ግን ያኛው ግን አንደኛው ግን አምፀው ታችኛው ዓለም አምላክ ሆነ ማለት ነው። ያ ትምህርት ነው አክሲማሮስ ላይ የተወሰደው። አክሲማሮስን የጻፈው ማን እንደሆነ ታውቃለህ? አክሲማሮስን የቆጵሮሱ ኤፒፋኒዮስ የሚባለው ነው፣ ዘሳልሚስ የሚባለው ነው።
لا لا አላውቀውም።
እሱን ያዘጋጀው። አክሲማሮስ ማለት እንትን ነው ራሱ አክሲማ ማለት ስድስት ማለት ነው። የ6 ቀን አቆጣጠር ብሎ ነው 20ው ክፍለ ዓለማት 20ው ስነ ፍጥረት ብሎ እሱ ነው የዘገበው። ያኔ ነው እንደውም እዛ ላይ ስትመለከተው ከፀሐይ ጋር ይከራከራሉ። ራሱ ፀሐይ እንትን አትበል ምናምን ነገር እያለች ትለዋለች ለሰይጣን፣ አይተህ ከሆነ አለቅህም ምናምን ነገር እያለች ያወራሉ ከእሷ ጋር ራሱ።
የሐሙስን እኔ ያነበብኩት እንደ ድንገት ሰው recommend አድርጎኝ ነው፣ ግን movie ነው የሚመስለው ኡስታዝ፣ የመላእክት ጦርነትም አለበት ምናምን መጽሐፍ እንትን ነው።
አዎ እንደዛ ነው። ከግሪክ ነው የወሰደው እሱ ራሱ፣ የቆጵሮሱ ኤፒፋኒዮስ ነው የጻፈው ያዘጋጀው። Mythological ነው ራሱ፣ ግሪክ mythology ነው የተወሰደው concept ኡ። እነዚህ መላእክት ብለው ነው የቀየሩት።
ኸይር፣ እሺ፣ ጀዛከላህ ኸይር።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እዚሁ ላይ ልጠይቅ ኡስታዝ።
ጠይቂሽ። ከኡስታዝ ጀማል በስተቀር ማንም ሰው እንዳያስገባ guest ላይ፣ ራሱ ጥያቄ ያለው ሰው ብቻ አስተናግዱ። እንትን በሉ። ኡስታዝ ጀማል አለ? ኔትወርክ እየሰራለ ነው።
ኡስታዝ፣ ኔትወርክ ሰሞኑ ያለ እድሜ እያስረጀኝ ነው እና pause ነኝ መሰለኝ፣ ለራሴም አልታይም።
Okay። ስለዚህ እንትን በሉ የተወሰነ ደቂቃ።
ችግር የለም አለሁኝ ኢንሻአላህ። እሺ።
እሺ፣ የሰው አለ መቀጠል የሚችል?
አለው እኔ መምህር።
የሚጫጫ ነገር እኮ አለ አንቺ ጋር ግን።
እሺ ወይ ልዝጋ አንዴ በሩን አንዴ።
መቀጠል ትችያለሽ ካልነበራቸው። እኔ ግን አልችልም። ራሱ ጆሮዬን ነው የሚያመኝ። ጫጫታ አልወድም።
አሁን አሪፍ ነው።
ይሻላል።
ጫጫታ እኮ adapt አድርገነዋል፣ ለምደነዋል እና እሷ ጋር ምንም ቢሆን ጫጫታ ያለ አይመስለንም። አንተ ብቻ እንዳይደብር አብሽር።
እሺ።
እኔ አልለመድኩም ጫጫታ።
እሺ፣ ጥያቄ ያለው ካለ መግባት ይችላል።
ዳጊ የሚባል ልጅ ጥያቄ አለኝ ብሏል።
እሺ።
ምክንያቱም ምንም ጫጫታ የለም።
የሀና እናት ነጋ ነው።
ምንም ጫጫታ የለም። ጮጮታ ነው ያለው። ጫጫታ አንቺ ጋር ምንም የለም።
ሰው ሰላም ናችሁ?
ሰላም።
አንቺ ጋር ጫጫታ የለም። ረብሽ
የሆነ ጥያቄ ሳይሆን የሆነ ጊዜ ኡስታዝ ወይዲና እንትን አስቀይሜ ነበረና እንትን ይቅርታ ለማለት ነው።
ምን ብዬ ነበረ?
የሆነ ጊዜ አስቀይሜህ ነበር። ስለዚህ ይቅርታ ለማለት ነው። ጥያቄ የለኝም።
አስቀይሜ ነበር እኔን?
አዎ፣ I think ተቀይመሃል። የሆነ ጊዜ አንድ ልጅ ተሳድባ like ተሳዳቢዎችን ለምንድን ነው የምታበረታተው ምናምን ብዬ ነበር አይደል?
እንጃ አላስታውስም። ዛሬ ገና ነው ያየሁት። በእኔና በጥምቀት የማይጫወት የማይሳደባል እኔን የማይሳደባል ብለህ ነው። ችግር የለውም አብሽር።
አይ ስድብ ሳይሆን ከረሳማ ችግር የለም፣ ችግር የለም። በቃ ያው ለዛ ነው ጥያቄ የለኝም።
ጥያቄ የለም። Okay እሺ፣ ችግር የለም።
ዳጊ ሰልሞን መምህር።
Okay ሰለምቴ ነው።
ሰለም አልሐምዱሊላህ።
Okay ማሻአላህ። አይ ጥሩ ነው። ማሻአላህ እንዳይጨምርለት። እኔ አላውቀውም። ዛሬ ገና ነው ስሙንም ያየሁት። አይቼው አላውቅም።
ታውቀዋለህ፣ ረስተኸው ነው እንጂ ታውቀዋለህ።
አዎ ሊሆን ይችላል።
በቃ check አድርጊ። ዛራ መቀጠል ትችያለሽ። ሰው አስገቡ።
ኡስታዝ አሲያ ሊጠይቅ ያለች ነበርና።
አዎ ረሳሁት። እሺ ረሳሁት። ጠይቂ አሲያ አለሽ? አሲያ Okay እሺ፣ በቃ እንትን በሉ control አድርጉ። የለችም ማለት ነው።
መርሃባ። እሺ ጥያቄ ያለው ካለ ሁሉም ለበጎ ነው። ከስር አንድ እየጻፈ ነው፣ እሱን አስገቡ። Admin ኦች የሀና እናት ጥያቄ አለሽ? አሲ ካለሽ አስገቢ። ሰላም ነው። ሰላም ነው። እንዴት ነሽ? Mute ነሽ።
ሙስሊም ነኝ፣ ግን ጫጫታ ቦታ ስለሆንኩ ትንሽ ራቅ ስል እገባለሁ። ጥያቄ አለኝ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝ ኡስታዝ።
እሺ።
በቀደር ጉዳይ ላይ ማለት ያለውን ማብራሪያ በደንብ መስማት ፈልጌ ነበር።
መምህር ሄደ መሰለኝ፣ ካለ ይመልስልሃል፣ ከሌለ እኔ አንዳንድ ነገሮች እነግርህን ነው። ከዛ እሱም ሲመጣ ደግሞ ይጨምርልሃል።
እሺ።
ቀደር ማለት ውሳኔ ማለት ነው። የአላህ ሱብሓነሁ ወተዓላ ውሳኔ። ብዙ ጊዜ ያው ጥያቄ የሚጠየቀውን ልመልስልህ ወይስ ደግሞ ብዙ ሰፊ ነው ስለ ቀደር እንትኑ ያኔ ትምህርቱ ሰፊ ነው። ስለዚህ ብዙ ጊዜ የሚጠየቀውን ጥያቄ ልመልስልህ ወይም ጥያቄ ለየት አድርገውና ተጽፎብን ነው እኛ የምንቀጣው ምናምን የሚለው ነው ብዙ ጊዜ የሚጠየቀው። እሱም ከሆነ
የሰው ልጅ ያለው በዛ ጉዳይ ላይ ከዛስ በጣም confused የሚያደርገኝ ነገር ስላለ ነው ቀደር ላይ።
ለምሳሌ ምኑ?
አብዛኛውን ጊዜ ውሳኔ በእኛ ላይ ያለፈው አላህ በእውቀቱ ነው የጻፈው፣ ግን ነገራቶችን የሚቀየሩ ነገራቶች አይደሉም፣ ራሳቸው ናቸው።
እሺ፣ ቀደር ሸርዒ ያለ ከውኒ ያለ። ቀደር ከውኒ የሚባለው በተፈጥሮ አምላካችን አላህ ሱብሓነሁ ወተዓላ እንዲሆን የፈጠረው ነገር ነው። ያን ነገር ይሆናል። እኛ በዛ ነገር ላይ ነፃ ምርጫ የለንም። ለምሳሌ እኛ ማስማታችን፣ ማየታችን፣ መናገራችን እነዚህ የፊጥራ ነገራቶች ናቸው። በእነዚህ ነፃ ምርጫችን ላይ ምንም አይነት ከኛ ነፃ ምርጫ ጋር ምንም ግንኙነት ስለሌለው አላህ ሱብሓነሁ ወተዓላ የወሰነው ነገር ነው ይሄ ነገር። መሞታችን ለምሳሌ ቀይ መሆናችን፣ ጥቁር መሆናችን እነዚህ ነገራቶች ቀደር ከውንይ ናቸው። እኛ መቀየር የማንችላቸው ነገራቶች ስለሆኑ በእነዚህ ነገራቶች አንጠየቅም። አላህ ሱብሓነሁ ወተዓላ ለምሳሌ በእንደዚህ አይነት ጊዜ ትሞቻለሽ ብሎ ከወሰነብኝ በዛ ነገር አልጠየቅም። ያን ነገር አላህ ሱብሓነሁ ወተዓላ እንዲሆን ያደረጋቸው ነገራቶች ስለሆኑ ማለት ነው። ቀደር ሸርዒ የሚባሉት ደግሞ ምንድናቸው ሲባል ስለምናደርገው የወሰነው ነገር ነው ወይም ደግሞ የጻፈው ነገር ነው። ስለምናደርገው እኛ ስለምናደርገው ለምሳሌ አላህ ሱብሓነሁ ወተዓላን የማመፅና አላህ ሱብሓነሁ ወተዓላን የማመፅና የመታዘዝ ነፃ ምርጫ ሰጥቶናል። ነፃ ምርጫን ተከትለን እኛ መጥፎ ነገር የምናደርግ ከሆነ ያንን ነገር እኛ ስለምናደርገው ነው እንጂ እኛ እንድናደርገው አይደለም የጻፈብን። እኛ እንድናደርገው ሳይሆን እኛ ስለምናደርገው ጽፎታል። ስለዚህ ያንን ነገር እኛ መቀየር እንችላለን ወይ ከተባለ፣ አለማድረግ እንችላለን ወይ ከተባለ አለማድረግ እንችላለን። ግን አለማድረጋችንን እኛ ነፃ ምርጫችንን ተከትሎ ስለሆነ የምናደርገው አስቀድሞ የጻፈው ምን ነው ከተባለ አለማድረጋችንን ነው ማለት ነው የሚሆነው። ገብቷል። ስለዚህ ይሄ ቀደር ሸርዒ በሚለው ላይ አላህ ሱብሓነሁ ወተዓላ እኛ ነፃ ፍቃድ ላይ ምንም አይነት ጣልቃ አይገባም። እኛ ስለምናደርገው የተጻፈ ነገር አለ። ለምሳሌ ሐራም ሐላል የሆኑ ነገራቶችን አስቀምጦልናል። በይን ናቸው፣ ሁለታቸውም ግልጽ ናቸው። ስለዚህ ያንን ነገር የማድረግ አድርጎ አታድርጎ የሚለው ነገር አምላካችን አላህ አስቀምጦልናል። ያንን ነገር ተዳፍረን ካደረግን ያስቀጣናል። ለምን? ነፃ ምርጫችንን ተከትለን ስለሄድን። ያንን ነገር ያደረግነው ግን ስለጻፈብን ሳይሆን አላህ ሱብሓነሁ ወተዓላ እኛ ስለምናደርገው አስቀድሞ ስለሚያውቀው ስለጻፈው ነው። አላህ ሱብሓነሁ ወተዓላ ሁሉን አዋቂ ስለሆነ ማለት ነው።
እና ይሄ ነው፣ ግልጽ ነው። እዚህ ላይ
መልሶልኛል። አመሰግናለሁ።
እሺ ወንድሜ፣ ሁሉም ለበጎ ነው አለ። ሁሉም ለበጎ ነው። እሺ ሌላ ጥያቄ ካለ አስገቡ ጀማ።
እሺ ሌላ አስቀድሚና እኔ መጨረሻ ላይ ጥያቄ አነሳለሁ።
ካለ አሁን መጠየቅ ትችላለህ። ካልተመቸ ግን ችግር የለውም። እሺ
ስላልተመቸ ነው።
እሺ አብሽር። እሺ ንጽጽራዊ ጥያቄ እሺ፣ ፈተዋ እንዳትጠይቁ ገብታችሁ ሙስሊሞች አስገቧቸው፣ አድሚዎች ካላችሁ። ጀማል ካለ አስገቡ።
ያለ ነው። እሺ አሲያ እስኪ አንቺ የሚሰራልሽ ከሆነ እስኪ አስገቢ።
ወአለይኩም ሰላም ወረሕመቱላህ። ሙስሊሞች አስገቧቸው አድሚዎች ካላችሁ።
ዛራ።
ጀማል ካለ አስገቡ።
ይሰማል?
አህመድ አዎ ይሰማል። ቀጥል ወንድም።
አላውቅም። ንጽጽራዊ ከሆነ እንትን ነው፣ ከአንዳንድ ሹባዎች የሚለቋቸው እነዚህ የአሻዒራዎች እንትን ነው። ይሄ ቢድዓቱ ኩሉ ቢድዓቲን ደላላ ብሎ ዲን ላይ ነው ብለን እንትን ስንከፍል ከዛ የሚያስገቧቸው አንዳንድ ሹብሃዎች እነዚህ የቁርአን እንትን ይሄ ሐረካት መደረጉ እና ቁባ ምናምን እንትን መደረጉ የመስጂድ ላይ እነዚህም ዒባዳ ናቸው ብሎ እዛ ያስገቡታል። እና ኡስታዝ ጀማልም ወይም አንቺም ቢሆኑ መልሱልኝ ኢንሻአላህ፣ ችግር የለውም።
እሺ በመጀመሪያ ሐረካ የሚባለው ነገር የመጣው መጀመሪያ የነበረ ነገር ነው። አሁን ለምሳሌ ቁርአን በምንቀራ ጊዜ ሱረቱል ፋቲሃ ስንቀራ ቢስሚላህ ራህማን ራሂም ቢስሚላህ ስንል ከስር አለች ቢስሚላህ ስንል ይህን ነገር በመጀመሪያ ረሱል ሰለላሁ ዐለይሂ ወሰለም ሲያስተምሩን ቢስሚላህ ብለው ሲያስተምሩ ይሄ ነገር አልነበረም። በቃ ቢ ብለን ስናነብ ቢ ብለን ነው እንጂ በ ብለን አናነበውም መቼም እንደዛ ብለን የምናነበው። ግን ይሄ ነገር ሐረካዎቹ የገቡን ለምንድን ነው ከተባለ እኛ አጀም ነን ወይም ደግሞ ከአረብ ውጭ ነን። የነሱ ሐረካ የሌለውን ነገር ማንበብ ይችላሉ። ለምሳሌ ምንም አይነት ሐረካ የሌለው ለአረቦች ቢሰጣቸው በቀላሉ ማንበብ ይችላሉ። አሁን ያሉት ሳይሆን የድሮዎቹ ማለት ነው። አሁን ያሉት ራሱ ያለ ሐረካ ማንበብ አይችሉም። ነገር ግን የድሮዎቹ እኛ አሁን ያንን ነገር የገባው ለምንድን ነው ከተባለ ነገራቶችን ቀለል ለማድረግ ነው እንጂ ስላልነበረ አይደለም። ያንን ነገር በማንበብ ደረጃ ነበረ። ነገር ግን ማንበብ ለእኛ ቀለል እንዲልልን ነገራቶችን ለማቅለል ያንን ነገር ሐረካው ወይም ደግሞ ይሄ ነጠብጣቦቹ ገብተዋል። የገቡበት ምክንያቱም ከዚህ አንጻር ነው እንጂ ቢድዓ አይደለም ይሄ። ምክንያቱም መጀመሪያውኑ ሲነበብ በቃል ደረጃ የነበረ ነገር ስለሆነ ማለት ነው። የሌለ ነገር አልመጣም እዚህ ላይ። በቃል ደረጃ ለምሳሌ ቢስሚላህ ስንል ቢስሚላህ የሚለው እንዳለው ነው የምንቀራው። አሁን የተለየ ነገር ያነ ስለገባ የተቀየረ ነገር ካለ ማስረጃ ማምጣት አለባቸው። ያነ ስለገባ ወይም ደግሞ ቁርአን ላይ ነጠብጣቦቹ ስለገቡ የተቀየረ ነገር ካለ ማለት ነው። ቁርአን ግን እንደነበረ ነው የሚቀራው አሁንም ድረስ። ስለዚህ ይሄ ነው። በተረፈ ይሄ እንትንን አስመልክቶ ከሆነ፣ ይሄ ሚንበር ምናምን አስመልክቶ ከሆነ የነበረ ነው። ረሱል ሰለላሁ ዐለይሂ ወሰለም ሚንበር ላይ ቆመው ነው ሲያስተምሩ የነበረው። ቁባን እንትን ከላይ የእንትኑን አስመልክቶ ከሆነ ይሄ ደግሞ ምንድን ነው የጨረቃ ምልክትን አስመልክቶ ነው ጥያቄ?
አይደለም። ይሄ የምትወጣው ረጅሟ እንትን አለች አይደለም? መስጂድ ላይ ብዙ ጊዜ እሷ ግዴታ ነች አይደለችም? ያለ ለነገሩ ግዴታ ላትሆን ትችላለች። ያቺ መስጂድ ላይ ሲሰራሉ ሁለት
የሌለበት እኮ አለ ቁባ ከላይ ወደ ላይ እንትን ያለ ማጉሊያው ከላይ ላይ ተሰቅሎ በደንብ ሰው ጋር አዛኑ እንዲደረስ ለማድረግ ነው ያንን እኮ የሚጠቀሙት እንጂ ያንን ቀለል ባለ መልኩ ሰው ለሰው እንዲዳረስ ነው እንጂ የተለየ ነገር አለው። ለኢባዳ ይጠቀሙታል ያንን።
እሺ አሁን እሱ ኢባዳ ላይ አይገባም ማለት ነው።
አዎ ሊገባ አይችልም። ምክንያቱም እንትኑ እንዲዳረስ ነው። ምንድነው ማጉሊያው ይበልጥ ከፍ ብሎ እንዲዳረስ የሚያደርግ ነው ያንን ነገር።
አሁን ለምሳሌ በመኪና ወደ መስጂድ ስትሄድ ለኢባዳ ተጠቀምንበት አንልም መኪናው እንደዛ ማለት ነው።
ቆይ ዛሩዬ።
አቤት።
እንትን ልበለው፣ በአንተና በአላህ መካከል ባለው ነገር ኢባዳ ስታደርግ ምንም አይነት ከቁርአንና ከሀዲስ ሸርጥ ውጪ ልታደርግ አትችልም። አሁን አንተ መኪና የምትለው፣ ድምፅ ማጉያ ምናምን የምትለው በአንተና በሰዎች መካከል ነው። ድምፅ ማጉያ የሚያደርገው ሰው አዛን ሲያደርግ ወይም ደግሞ ሰላትን ስትከታተለው በአንተና በሙአዚኑ መካከል ያለው ግንኙነት ላይ የፈለከውን ቴክኖሎጂ መጠቀም ትችላለህ። መኪናም ብለህ ብትል መኪና እዛ ሄዳ አብረህ ከምሳገዳቸው ጀማዎችና በአንተ መካከል ነው መኪና የገባው። ደርስም ስትማር ቲክቶክ ላይም ፓልቶክ ላይም ምንም ላይ ስትማር በምትማረው ትምህርት በአንተና በአስተማሪውና በተማሪው መካከል ነው የገባው። ፈጠራ ማለት እሱ ነው። እሱ ችግር የለውም ራሱ ከራሱ ማለት ነው። ይህ ምንም እንትን የለውም ራሱ ማለት ነው። መስጊድ ማማ ላይ የሆነ ነገር መደረጉ፣ መስጊድ በድንኳን የነበረው በግንብ መገንባቱ ምናምን ነገር ከአንተ አንጻር እየተነገረ ነው ያለው። እየተባለ ያለው አህካሞቹን ነው እየተባለ ያለው። አምስቱ አህካሞች የሚባሉ የለም? አህካሞች የሚባሉ ታውቃቸዋለህ? አህካሞቹ ታውቃቸዋለህ?
ህግጋት ማለት አይደለ?
ህግጋት ማለት ነው። አሁን እነሱ አሁን ፈርድ፣ ሙስተሃብ፣ ሙባህ፣ መክሩህ፣ ሐራም ምናምን የሚባሉ ነገሮችን እንደዚህ አይነት ነገሮችን መጨመርም መቀነስም አትችልም። ራሱ ቁርአንና ሐዲስ ላይ በመጣው ነገር ብቻ ነው የምታደርገው ማለት ነው። ይሄ ነው ያለው ነገር ማለት ነው። ከዛ አንጻር ነው ለምሳሌ በዓል ሁለት ነው ተብሎ ተነግሯል ቁርአንና ሐዲስ ላይ እስቲንባጥ ስታደርገው ማለት ነው። ሁለት አይነት ሁለት በዓል ነው ያለው። ልክ ሶስተኛ አንድ ሰው መጥቶ ሶስተኛ በዓል ብሎ እና እንኳን አደረሳችሁ ምናምን ቢል እሷም ፈጠራ ነው የሚሆነው። ሌላው ቅድም ያልከው ሀረካት የምትለው ነገር አለ። ሀረካት የሚባለው ተንዊን፣ ፈታተይን፣ ከስራተይን፣ ዶማተይን የሚባለው አፍ ላይ ነበሩ። ራሱ ጽሁፉ ላይ ነው። ጽሁፉ ላይ ለአንተ ነው፣ አንተ እንዲቀል የተደረጉ ነገሮች ናቸው። በአንተና በጽሁፉ መካከል ነው የገቡት እንጂ በአንተና በአላህ መካከል የገቡ ነገሮች የሉም። ድምፅ ላይም ነበሩ ራሱ ይሄ ፈታተይን፣ ከስራተይን፣ ደማተይን የሚባሉ ተንዊን ነበሩ። ሀረካትም ነበረ። ፈታ፣ ከስራና ደማ፣ መጅሩር፣ መንሱብና መርፉ የሚባሉ ነገሮች ነበሩ። መድ ላይም ነበሩ አይደል? ሁለት ሀረካት እኮ ነበሩ አይደለ? 2 ሰከንድ 1 ሰከንድ የምትቆይበት አለ። መዱ ጧቢ ነው የሚባለው አጭሩ ተፈጥሯዊ የሚባለው ማለት ነው። የመጀመሪያ ባለ ሁለቱ ነበረ እንትን ላይ ማለት በፊደል ደረጃም ላይም ነበረ አይተህ ከሆነ። ከዛ በኋላ ነው በእንትን ላይ በአፍ ላይ የነበሩት የመዱል ሙተሲል የሚባሉት፣ ሌሎችም የመዱል አሲሊ የሚባል አለ፣ መዱል ፈርዒ የሚባል አለ፣ መዱል የተለያየ የተለያየ መዶች አሉ። የመዱል ላዚም የሚባል አለ። I think ሳኪና ሸዳ ሆና ወይም ሙቀጣ ላይ ሲመጡ ስድስት አረካት የምትሄድበት ባለ 3 ሰከንድ ምናምን የሚባለው የተለያየ እንደዚህ እንደዚህ ነገሮች አሉ። እንትኖች ደግሞ ስታሰክን ስኩን የሚባለው ነገር ቁጥበ ጀድ፣ ቀልቀላ፣ ኢዛር፣ ኢድጋም ምናምን የሚባለው አፍ ላይ ነበሩ። ግን ታች ላይ እንትኑ ላይ ሙሳፉ ላይ አንተ እንዲመች፣ አንተ ለመቅራት እንዲያመች ተብሎ የተደረጉ ነገሮች ናቸው። ሙሸደድ የሚሆኑ ፊደሎች ራሱ ተሽዲድ የምታደርጋቸው የሸዳ የሆኑት የመሳሰሉት እና ከዛ አንጻር ነው የሚታዩት እንጂ ቢዳ አይደሉም እነሱ። ግልጽ ነው።
ገባኝ። የሆነ ደግሞ ነበረ ያስታወስኩት ነው። ሱብሃነላህ፣ እነዚህ ዩኒቨርሲቲ ምናምን ለራሱ አዎ፣ ይሄ ዑለማዎች እንትን ሲያደርጉ ዑለማዎች ለራሱ አሁን የፊቅህ የእንትን ዑሉም ሲከፋፍሉ የፊቅህ የሐዲስ ምናምን ብሎ ሲከፋፍሉ፣ ዓቂዳ ራሱ ብሎ ሲከፋፍሉ እንደዚህ ብሎ ራሱ የከፋፈሉት ሰሓባ የሉም። እንደዚህ ብሎ የከፋፈሉት።
እኮ እንደዛ የከፋፈሉት እኮ ከአንተ ከአምልኮ ጋር የተያያዘ አይደለም እኮ፣ እሱ ለአንተ እንዲመች ተደርጎ የተደረገ ነው። እንደዛማ ካሰብክማ ራሱ በ order 1 ቁጥር፣ 2 ቁጥር፣ 3 ቁጥር እያልኩኝ እኔ ባስተምርህ፣ ሌላው ሲያስተምርህ ደግሞ 1 ቁጥር፣ 2 ቁጥር፣ 3 ቁጥር፣ 4 ቁጥር እያለ ቢያስተምርህ እሱ እንትን አይደለም። ራሱ የኔ የማስተማር methodology ነው። በእኔና በአንተ መካከል ነው አሁንም ያለው። እኛ ያልነው አህካሞቹ እነዚህ አህካም እንትን ነው አቂዳውና ሙሐከማቱ ያሉ ሙሐከማት የሆኑ ነገሮች ካላ ጋር ካላና በመልእክተኛው ብቻ ያለ ነገር ነው። ከዛ ውጪ አዲስ ነገር ከመጣ እሱ ነው ቢዳ የምንለው ነው እያለን ያለ ነው እንጂ በአንተና በእኔ መካከል ላለው ነገር እኔ የማስተምርበት method mechanism እስቲንባጥ ሳደርግ filter out ሳደርግ እንዴት ነው የማደርገው የሚለው ነገር እሱ ችግር የለውም። እሱ ላይ አይደለም ጭቅጭቁ እኮ፣ እነሱ የሚያነሱት እሱን አይደለም ራሱ። እና የሰጡት እንትን የ example ኦች ልክ አይደለም፣ ትክክለኛ ምሳሌ አይደለም የተሰጠው። እንደዛ ብለው ካሉ።
እሺ፣ ጀዛከላህ ኸይር ኡስታዝ። ዛህራም አመሰግናለሁ ሁላችሁ ጀዛከላህ።
Okay።
በያክ።
መጥቻለሁ። አስገቡ፣ ክርስቲያኖችን አስገቡ፣ አስገቡ። ማስገባት እንትን የምትሉ ከሆነ አስገቧቸው። I think
ሰላሙ አለይኩም ኡስታዝ ወሂድ።
ወአለይኩም አሰላም።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም አሰላም።
ኡስታዝ ወሂድ ሰላሙ አለይኩም። አልሰማም?
እኔ መለስኩ። አልሰማኝም እንዴ?
እሰማለሁ ኡስታዝ ወሂድ።
እንግዲህ
እሱ net ይዞት ነው መሰለኝ። ያንተ ይሰማል።
ኔትወርኩን አስተካክሎ ቢመጣ ጥሩ ነው ይመስለኝ።
አሰላሙ አለይኩም ኡስታዝ ወሂድ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ?
አልሐምዱሊላህ።
ጥያቄ ነበረኝ።
ጠይቅ፣ ችግር የለው።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ በመጀመሪያ ቃል ነበር የሚለው ማለት ነው።
Okay፣ ቅድም አልነበርክም?
አዎ። እና ተናጋሪው ማን ነው? ማለት በመጀመሪያ ቃል ነበር ካለ ተናጋሪው ማን ነው?
መጀመሪያ ቃል
ተናጋሪ ሳይኖር ቃል ይኖራል ወይ የሚል ነገር ጥያቄ ፈጥሮብኝ ነበር።
አልገባኝም።
ማለት በመጀመሪያ ቃል ነበር ይላል፣ ቃልም በእግዚአብሔር ዘንድ ነበር ይላል።
እኮ ማን ነው
ቃልም እግዚአብሔር ነበር ይላል።
እኮ ተናጋሪው ስትለኝ አልገባኝም። የዮሐንስ ወንጌል አንዳንድ የሚናገረው ተናጋሪ ነው የፈለግከው ወይስ
አይደለም? ማለት አሁን ምሳሌ ቃል የሚለው የሆነ ድምፅ ነገር ነዋ።
ቃሉን የሚያወጣ
ያን ቃል
የሚያወጣው ማን ነው ነው? የሚያወጣው ማን ነው? የሚናገረው ማን ነው?
አዎ፣ ለምሳሌ ቃል ነበር አለ። ቃልም በእግዚአብሔር ዘንድ ነበር ካለ ቃል ይቀድማል ወይስ የቃሉ ባላባት ይቀድማል ለማለት ነው።
ሁለቱም አይቀዳደሙም።
እሺ።
አይቀዳደሙም። ኢሳያስ 55:11 ላይ ከአፌ የሚወጣው ቃሌ ይላል። ቃል attribute ና essence ማን ነው የሚቀድመው? ከ attribute ና ከ essence ወይም ደግሞ በአረብኛ ከሲፋና ከዛት ማን ነው የሚቀድመው?
ከሲፋና ከዛት
ማን ነው የሚቀድመው?
ሁለቱም አንድ ናቸው።
አንድ ናቸው ሳይሆን ምንድን ነው ሲፋ ምንድን ነው? ዛት ምንድን ነው?
ዛት ማለት አካል ነው።
ዛት ማለት ማንነት ነው አይደል? ምንነት ነው።
አዎ።
ምንነት ነው። እሺ ሲፋስ?
ሲፋ ደግሞ ባህሪ ነው።
ባህሪ ነው። ስለዚህ አንተ ማየት፣ መስማት፣ ማወቅ ምናምን የሚባሉ ነገሮች የአንተ ባህሪ ናቸው አይደል?
አዎ።
አንተና ከማየት በፊት ማን ይቀድማል?
እኔ እቀድማለሁ።
አይ አንተ ከአንተ ጋር ነው እንጂ አንተ የምትባለው ማየት፣ መስማት፣ ማወቅ ነው አይደል እንዴ?
አዎ።
አዎ እንደዛ ነው። ከአላህና ከእውቀቱ ማን ይቀድማል? አላህ አዋቂ ነው ወይስ እውቀት ነው?
አላህ አዋቂ ነው።
አዋቂ ነው። እሺ፣ ከእውቀቱና ከአላህ ማን ነው የሚቀድመው?
አላህ አዋቂ ነው። መጀመሪያ የሚቀድም ነገር አይኖርም።
ከመጀመሪያም ጀምሮ አዋቂ ከሆነ ከመጀመሪያም ጀምሮ እውቀት አለው ማለት ነው። አለ አይደል?
አዎ።
ከአላህና ከእውቀቱ ማን ይቀድማል?
ያው አላህ መጀመሪያም እውቀት ስላለው
ስለዚህ እንደዛ ማለት ነው። እውቀት የእሱ ባህሪ ነው አይደለ?
አዎ፣ ባህሪው ነው።
ባህሪ ነው ያለ እውቀት። አዎ፣ ግን እንትን አይደለም። አሁን ብዙ ክርስቲያኖች የምጠይቃቸው ጥያቄ ምንድን ነው? ቀለል አድርገህ ሰማይና ምድርን ፍጥረት ከመፈጠሩ በፊት ፈጣሪ ነበረ ወይ አዋቂ ነው ወይ ትላቸዋለህ። አዎ አዋቂ ነበር። ፍጥረትን ያውቃል ወይ ብለህ ጠይቃቸው፣ አዎ ያውቃል ይለዋል። ስለዚህ እሱ እውቀት ነው። የእሱ እውቀት ራሱ እግዚአብሔር ነው ወይስ የእግዚአብሔር እውቀት ነው ብለህ ጠይቃቸው። አይ እግዚአብሔር ነው አይሉህም። አይ የራሱ ባህሪ ነው ይለዋል። እግዚአብሔር ነው ካሉ የእግዚአብሔር እውቀት ሌላ ራሱን የቻለ ደግሞ አካል ሊሆን ነው። ስለዚህ ያለው አማራጭ ምንድን ነው? አይ እውቀቱ ባህሪው ነው ይለዋል። አየህ፣ እንደገና ደግሞ እንትን ከሆነ ደግሞ ከፍጥረት በፊት ያለ ነገር አለ። ከፍጥረት በፊት ያለ ግን እግዚአብሔር ያልሆነ የእግዚአብሔር የሆነ ነገር አለ ማለት ነው። Attribute የምንለው ነገር ontology ላይ እንደዛ ነው። Essence፣ attribute እና person የሚባሉ ነገሮች አሉ። እነሱም በደንብ አድርጎ ያጠና ሰው፣ የ ontology ያጠና ሰው አይቸገርም ማለት ነው። ስለዚህ ተናጋሪው ማን ነው ካልክ የቃል ባለቤት ፈጣሪ ነው። ቃል ደግሞ ንግግር ነው። ኢሳያስ 55:11 ላይ ከአፌ የሚወጣው ቃሌ ስለሚል።
እሺ ጀዛከላህ ኸይር። አይ ያ ቃል ኢየሱስ ነው ብለው ስለሚያምኑ ለማለት ነው።
እሱ እንትን ነው ምን ማለት ነው? እሱ ቃልም እግዚአብሔር ነበር ማለት ቃልም ስጋ ሆነ ማለት እሱ ሌላ ትንተና ነው። መጀመሪያ የቃልን concept ማወቅ አለብህ ማለት ነው። ሮሜ 9:9 ላይ የተስፋ ቃል ይላል።
የተስፋ ቃል ለሚለው ቃል ሆሎጎስ ነው የሚጠቀምበት። ድንግል ማርያም ማኅፀን ውስጥ ስጋ ሆነ የተባለው ስለ ኢየሱስ መምጣት የተነገረው የነበረው ቃል አለ። ያ ቃል በአምላክ ዘንድ ነበረ። ያ ቃል ደግሞ ምንድን ነው? ስለ ምንድን ነው የሚያወራው ሲባል ስለ መሲሁ ነው። መሲሁ ደግሞ ምንድን ነው? ገዢ ነው። ሰይጣን ሁለተኛ ቆሮንቶስ 4:4 ላይ የዚህ ዓለም ገዢ ተብሏል። የዚህ ዓለም አምላክ ተብሏል። ሌላ ቦታ ላይ የዚህ ዓለም ገዢ፣ አምላክ የሚለው ገዢ በሚል ይመጣል። መሲሁ ቀደም ብሎ የተነገረለት ገዢ ይመጣል ተብሎ ስለተባለ ያ ቃል ምን ነበረ ሲባል ያ ቃል መሲሁ ኢየሱስ ምን ነበረ? ገዢ ነበር ተብሎ የተነገረለት ማለት ነው። ስለ መሲሁ የሚናገረው ቃል ድንግል ማርያም ማኅፀን ውስጥ ፍጻሜውን አገኘ ማለት ነው። ቃልም ስጋ ሆነ ማለት እሱ ነው ማለት ነው። ኢንሻአላህ በዚህ ዙሪያ ላይ ሰፋ ያለ ትምህርት ሰጣቸዋለሁ ብያለሁ። ዝም ብሎ አሁን ቦፐር ለቅምሻ ያክል ለራብ ማስታገሻ እንዲሆን ብዬ ነው።
ኢንሻአላህ በቃ እንግዲህ እኔም እንትን ሙቃረና መማር እፈልጋለሁ። ኢንሻአላህ ይሄኛው ዙር አልቋል መሰለኝ።
አዎ ይሄ ሞልቷል።
ይሄኛው ሞላ እንግዲህ በቃ የቀጣዩ ኢንሻአላህ አላህ ይበል።
አዎ፣ በዘመድ ቦታ ካለ ጠይቃቸው እስኪ።
እሺ ኢንሻአላህ።
ግን ቅዳሜ አንጀምር ምዝገባ መምህሬ?
አይ።
አንጀምርም።
ማን የሚያገዘኝ ሰው አለና ነው በቅዳሜ የምትሉት? የሚያገዘኝ የለ እኔ።
የኛውን 16 17ኛ ዙር እኮ ጁማ ነው የምናስመርቀው።
እኮ ይመረቁና 18ኛዎቹ እስከሚጨርሱ ድረስ እንጠብቃቸው።
ኧረ እባክህ አይቆይም።
ይቆያ ታዲያ። እኔ እኮ አልችልማ ስንት ነገር ይዤ አላሳዘነችም?
ታሳዝነኛለህ ግን።
እኮ ታዲያ የሚያግዘኝ ሰው የለም እኮ አይደል? የተማሩ ተመርቀው ቁጭ ነው የሚሉት። የሚያግዘኝ ሰው አዘጋጁ እንትን በሉ። ጀምረው ይተውታል ደግሞ እነሱም ጽናትም የላቸውም።
ችግሩ እኮ እሱ ነው።
አዎ፣ ጀምረው ስለሚተውት ታያቸው እነሱ። እኔ ብቻዬን እሰራዋለሁ። ነገር ግን ሁለት ዙር ከመራው ይበቃኛል።
እሺ ወይ በቃ እንትን እንላለን እንፈልጋለን።
ምን ትፈልጊያለሽ?
የሚያግዝ ነው።
አይ የለም የለም፣ ጀምረው ነው የሚተውት እነሱ። ነሻጣ በነሻጣ ነው።
አይ እሱ ከባድ ነው። ልክ ነህ።
ጽናት ይፈልጋል አንድ ነገር።
እኔ አልችልም።
ምን ማለት ጥያቄ መመለስ ምናምን?
ማገዛ።
አይ አንቺ ስንት ቦታ ትሆኛለሽ? የያሽውን ያዥ በደንብ አድርገሽ ጸንተሽ።
ያዝኩትማ ይዣለሁ። ኢንሻአላህ እሺ፣ ኸይር።
እንደዛ ነው። አንቺ ጎበዝ ነሽ፣ ይበቃሻል። በዚህ መልኩ ካገዝሽኝ ይበቃኛል። እኔ ላግዝህ ቅጠረኝ ይላል። እኔ እኮ ቀጠሮ በብር እኮ አይደለም የምንሰራው፣ በነፃ ነው የምንሰራው። አሳቀኝ። እኔ ላግዝህ ቅጠረኝ ይላል። ሊላዬ ተብሎ የሚሰራ ስራ ነው። እዚህ ደሞዝተኛ የለም። እኛ ማዕከላችን ላይ ዛሩ ስንት ነው የሚከፈልሽ?
ይቀልዳሉ እኮ።
ቅጠረኝ አለ። አይ።
አይ እኛ ክፍያችን ጀነት ነው በኢዝኒላህ። አላህ ኢኽላስ ይስጠን።
አሚን።
ከሁሉም የበለጠ ክፍያ እርሱ ነው።
ችግር የለውም። ቢከፈልም ችግር የለውም። ግን ያው እንዲያውቁት ነው የራሳችን መደበኛ ስራ እንዳለን እንዲያውቁት ነው።
ኧረ የምን ክፍያ?
መደበኛ ስራ አለን የራሳችን፣ ከሰው እጅ የምንጠብቅ ሰዎች አይደለንም። አብሽሩ። እሺ። አይ ለፈገግታም ሊሆን ይችላል እንደዛ ያለው፣ እኔም ላስቃችሁ ብዬ ነው። ፊቸር።
አሰላሙ አለይኩም ኡስታዝ፣ ሰላም ነው ወይ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? አንድ ጥያቄ ነበረ ኡስታዝ ከተቻለ።
እስቲ ይቻላል እንግዲህ ጥያቄ ካለ ጥያቄ መጠየቅ ነው።
እሺ thank you። አንድ ጓደኛ ነበር እና ከእስልምና ወጥቶ ነበር አንድ 5 ዓመት በፊት ነውና ብዙ ሰው ከእስልምና ወጣና ክርስቲያን አረገ። ውጭ ሀገር ነው ያለው እና ብዙ አሁን ወደ እስልምና ተመለሰ። ከዛ ንብረትም አፈራው፣ ብር፣ መሬት፣ አንድን መኪና ምናምን ገዛ። በቃኝ አለ። በቃ ወደ እስልምና ተመለሰ እና አንድ 30 ሰው ደግሞ ክርስቲያን አደረገ። ያ ሰውዬ እንደ እስልምና ሁክሙ ምንድን ነው?
ምን በቃ ማለት በፊት በከፈረበት ሰዓት ላይ የሰራው ወንጀል ነው። እነዚያ ያከፈራቸውን ሰዎች ቢያንስ ለመመለስ ቢጥር ጥሩ ነው። ራሱ ለመመለስ ለማስተማር ምናምን ቢጥር ጥሩ ነው። አግኝቷቸው ሁጃ እንዲያቆምባቸው።
ንብረቱ ምናምንስ?
የምንን ንብረት?
አይ ለቢዝነስ ስለሆነ እኮ ነው ከሃይማኖቱ የወጣው። ለዛ ንብረቱም ስላፈራሁት አሁን ወደ እስልምና ተመለስኩ አለ። ገብቶሃል?
የምን ንብረት
እና ሁክሙ ምንድን ነው? አይ መኪና፣ ቤት
የምን ንብረት እያልኩ እየጠየኩህ እኮ ምን ይሁን ነው የምትለው ንብረትነቱ?
አይ ሁክሙ ምን ይሆናል ነው ጥያቄ።
እኮ የምን ንብረት ነው እኮ ነው? የራሱ ንብረት ነው ወይስ የሌላ ሰው ንብረት ነው?
ንብረቱ ችግር የለውም ነው? አይ ለስራ ለቢዝነስ እኮ ነው ከሃይማኖት ያስወጣው፣ ለስራ ብሎ እኮ ነው።
እኮ ገባኝ። ምን ንብረት አለው አሁን?
አዎ ከዛ ከእነሱ ጋር የሰራ ነበር፣ ሚሽነሪ ነበር።
ኧረ ግራ ተጋባኝ። አማርኛ የገባው ሰው ካለ ያስረዳኝ። እኔ ምንም ሊገባኝ አልቻለም። የዚህ ልጅ
መምህር ያለው ከእስልምና የወጣው ገንዘብ ፈልጎ ነው። አሁን ገንዘቡን ሲያገኝ ገንዘብ አግኝቻለሁኝ፣ ስለዚህ ወደ እስልምና መመለስ እፈልጋለሁ አለ እና ገንዘቡ ትክክል ይሆንለታል ወይ?
እኮ ይመለሳ።
ገንዘቡ
እንጃ እሱን አላውቅም፣ ግን በቃ መመለስ ከተፈለገ ይመለስ። ሌላ ነገር እኮ መጀመሪያ ነፍሱን ያድን። ሌላ ሌላ ነገሩ ትርፍ ነው ራሱ።
አዎ፣ ፈትዋ ቤት ጠይቅ።
ፈትዋ ቤት ብቻ ሳይሆን normally ጥያቄውም ግልጽ አይደለም እንጂ ውርግርግድ አድርጎ ነው የሚጠይቀኝ እና እንዴ ብዬ የእሱን እንትን ለማስተካከል ጊዜ ይፈጃል። ግራ ገባኝ። ንብረቱስ ይለኛል። ምኑ ንብረቱ? የምን ንብረት? ግራ ገባኝ።
ኡስታዝ ንብረቱ በሐራም መሰለኝ ያገኘው፣ እሱን መሰለኝ
እኮ ንብረቱ መጀመሪያ የሚያወራኝ ሌላ ነገር ነው። ንብረቱን በሐራም ነው ያገኘው እኮ ሌላ ጉዳይ ነው። ግን ንብረት ንብረት ይለኛል፣ ንብረቱን ይለኛል፣ ገንዘቡን ይለኛል። እንዴት ይግባኝ?
ፓስተር ሆኖ ነው ያገኘው ንብረትን።
አይ በቃ ሌላ ሰው አስገቡ፣ ሌላ የሚጠይቅ ሰው።
አለ። እሺ፣ ሌላ ሰው አስገቡ። ጀማ ሁሉም ለበጎ ነው አለች ካልተመቻት።
እሺ።
ካልተመቻትም ይሆናል ጠብቆኝ ብላለች። ሌላ ሰው አስገቡ።
ጥያቄው ግልጽ ነው ይላሉ ታች ያሉት። እኔ ጥያቄው ግልጽ አልሆነልኝም። እናንተ የእውቀታችሁ ደረጃና የ understand የምታደርጉበት ወይም የመረዳት ክህሎታችሁ ከኔ ጋር አንድ አይነት ስላልሆነ ነው። በቃ እኔ ከእናንተ ዝቅ ያለ ስለሆነ አይገባ ስላልገባኝ ነው። እናንተ ትመልሱ በውስጥ አውሩት እስቲ አገዙት። ማሻአላ ማሻአላ ብያለሁ።
ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ።
ጥያቄ ነበረኝና ይቻላል?
ጠይቅ።
የግል ጉዳይ ነው ማለት እንትን አይደለም። እኔ የምሰራው እንትን ነው እዚህ በጎች አሉ የምሰራበት ቦታ ማለት ነው። በሸብክ ያሉና ማለት ነው።
ሌላ ቦታ ጠይቅ።
ሰውዬ
ሌላ ቦታ ጠይቅ። ፈተዋ ነገር ነው። ጠይቅ ሌላ ቦታ ላይ ወይ ሁሱ ጋር ሂድና ጠይቅ። ንጽጽር ላይ ጥያቄ ካለ ንጽጽር ላይ መልስልሃለሁ።
Okay። እሺ ኡስታዝ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ከታች ያላችሁ guest የምትልኩ ሰዎች አንደኛ ደረጃ ፕሮግራሙ አሰልቺ እንዳይሆን ንጽጽራዊ ይሁን። ክርስቲያኖች ካላችሁ ደግሞ guest ላኩ። እሺ፣ እንደዚህ የሚንዛዛ ከሆነ ማለት ነው አንደኛ ፕሮግራሙ እንትን አይኖረውም፣ ነሻጥ አይኖረውም። እና ሌላው ደግሞ ጥያቄያችሁን አዘጋጅታችሁ ነው። ጫጫታ ያለ ቦታ ላይ ደግሞ መሆን የለባችሁም። አስገቡኝ፣ ኤክሌን አስገቡ፣ ኤክሌን አስገቡ የምትሉ ሰዎች ትመወታላችሁ። እሺ፣ አዛዥ እናንተ አይደላችሁም። ታገሱ። ባረከላሁ ፊኩም።
ያው እንግዲህ በየቤቱ የራሱ የሆነ principle አለው። እኛ ቤት ያለው principle አንደኛ ጫጫታ ላይ መሆን የለባችሁም የመጀመሪያው። ሁለተኛ ነገር ደግሞ ያው ሰው እያወራ እያለ መሀል ላይ ጥልቅ አለማለት ነው። Guest ላይ ግቡ፣ ችግር የለውም። ግን ሁለት ሰዎች እያወሩ ከሆነ እስከሚጨርስ ድረስ ብትጠብቁ ጥሩ ነው። ያለዛ እንትን ይሏቸዋል፣ ይሰይፏቸዋል። Admin ኦች በጣም ፈጣኖች ናቸው።
ነው መሰለኝ ምንም ሰሞኑ እንትኑ ኔትወርክ እየሰራልኝ አይደለም። እስኪ ከመጣልህ ኡስታዝ አስገባልኝ። እሺ ሰው Guest ኡን ስነካው ማለት search behind ብቻ ነው የሚያደርግልኝ፣ አያመጣልኝም ሰው።
አብሽራ፣ ችግር የለውም።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ወልቤ
ኡስታዜ እንዴት ነው?
ሰላም ነው። እንዴት ነህ? ጠፋህ እኮ።
አዎ ትንሽ አለመመቻቸቶች ነበሩ፣ ለዛ ነበረ። ኡስታዝ ጀማል ሁላችሁንም ሰላሙ አለይኩም ብያለሁ። ያው አንድ ላይ።
ወአለይኩም ሰላም ወልቤ ናቸው።
አለ አልሐምዱሊላህ አልሐምዱሊላህ። እሺ።
ክብሮም Okay። ማለት የፈተዋ group ነው የሚመስላቸው እንዴ? የሚጠይቁት የፈተዋ ነገር ነው ላይ የሚጠይቁት የፈተዋ ነው ሲገቡ ምናልባት
በአንድ ቀን ቢሞቱ አንድ ላይ መቅበር ይቻላል ብሎ ይጠይቃሉ ደግሞ።
አዎ፣ አይ እንትን ምናልባት ከኡስታዝ እሱ ጋር ተመሳስዬባቸው ሊሆን ይችላል። እሱ እዛ ንጽጽርም ፈተዋም ስለሚሰራ ምናልባት እንደዛ ነው። እዛ እሱ ጋር ሂዱ። ምናልባት link ነገር ስጧቸውና follow አድርጋችሁ እዛ መጠየቅ ትችላላችሁ። እስቲ እንግዲህ ጥያቄ ከሌላቸው ማዳንና መዳን የሚለው መጽሐፍ ስንቶቻችሁ አነበባችሁ? እስቲ ንገሩኝ። ያነበበ ሰው ነው ይንገረኝ።
ኡስታዝ አሉ ብዙ ሰው አንድ ቁጥር የጻፍ ነውና እስኪ ብታስገባቸው። እኔ ምንም guest እየሰራልኝ አይደለም።
ምን ጽፈው እስቲ ማዳንና መዳን ያነበበ ሰው ምን ምን እስቲ ምን ምን እንዳገኘ እስቲ ንገሩኝ። ምን እንዳገኛችሁበት እስቲ ዛሬ ያነበባችሁ ልጆች ንገሩን እስቲ ምን ምን እንዳገኛችሁ።